ማንኛውም አይነት ፍላጎቷን፣ ስሜቷን፣ ህልሞቿን ካልገደለ አርፎ የማይቀመጥ አይነት ሰው ነው። ዓለማችን ላይ ማንንም ሰው አይሰሙም። በቃ አኩቻ በሏቸው። እኔ ወጋየሁ ንጋቱ ራሱ እንደነሱ ምርጥ ተዋናይ አይደለም ብዬ እንዳስብ ያደርገኛል። በጣም አስመሳይ ናቸው። ይሄ መንግስት እያለ በየት በኩል ላቁም አለኝ። ሌላ ሴት ጋር የሄድኩት በአንቺ ችግር ነው ብለው ያሳምኗቸዋል ሚስቶቻቸውን። ከሚስታቸው ጋር ከተፎካከሩና እልህ ውስጥ ከገቡ ህይወታቸውን ሊያሳጣቸው የሚችል ነገርንም ቢሆን ሄደው ያደርጉታል። የክብር ትርጉማቸው ግራ ነው የሚገባችሁ። በያዝነው የፈረንጆች 2024 የተደረገ አንድ ጥናት እየተመለከትኩ ነበረ። በ narcissism የሚጠቁ ሰዎች በዋናነት ወንዶች ናቸው። እስከ 75% ድረስ ድርሻ ይዛሉ። ስለዚህ ትልቁን ድርሻ የሚይዙት ወንዶች ስለሆኑ ለዛ ነው ዛሬ ስለ ባሎች ማውራት ያስፈለገ። በቅድሚያ ግን ይህንን የሀበኒዮ ሚዲያን subscribe እንድታረጉ፣ like እንድታረጉ፣ ለሌሎች share እንድታረጉ በአክብሮት እጠይቃችኋለሁ። ሰላም፣ እንዴት ሰነበታችሁ? ሀበኒዮም ነኝ የትዳር ሜካኒክ። ዛሬ ራሳቸውን ስላጸደቁ ባሎች ልነግራችሁ ነው። ምን አይነት ናቸው ልትሉ ትችላላችሁ። በእንግሊዝኛው narcissistic husband ስለሚባሉት ነው። Narcissistic personality disorder ሲባል በጣም ብዙ ጊዜ የምትሰሙት ነገር ነው። አዲስ ሀሳብ አይደለም። ዛሬ ግን በትዳር ውስጥ ሲገቡ እንዲህ አይነት ሰዎች ምን አይነት ችግር እንደሚያስከትሉ ነው የምነግራችሁ። Narcissism ምንድን ነው? ከየት ይመጣል? የችግሩ መገለጫዎች ምንድን ናቸው? ምን አይነት መፍትሄ አለው የሚለውን በዚህ ቪዲዮ አብራችሁ ከቆያችሁ ትመለከታላችሁ። በቅድሚያ ግን አንድ እንድታውቁት የምፈልገው narcissism ኢትዮጵያ ውስጥ ሲመጣ ሌላ መልክ የሚይዝ ችግር ነው። ለምን ካላችሁኝ ኢትዮጵያውያን ያለን የራሳችን ጠባይ፣ የራሳችን መገለጫዎች አሉ። ለምሳሌ በተፈጥሮ አትንኩን ባይ፣ ይሄ ለኩራት የምንሰጠው ቦታ እና የመሳሰሉት ነገሮች narcissistic የሆኑ ሰዎች ላይ ሲገለጥ እንዴት ጠባዩን እንደሚቀይር፣ ራሱን እንዴት እንደሚደብቅ መረዳት ትችላላችሁ። ስለዚህ ይህን ችግር ዛሬ በደንብ መረዳት ያስፈልገናል። ምክንያቱም የበርካታ እህቶቻችንን ሕይወት እያመሰቃቀለ የሚገኝ፣ ብዙ ትዳሮች ውስጥ ተሰቃይተው መውጫው መንገዱ ጠቧቸው የሚገኙ በርካታ ሰዎች የሚገኙበት ስለሆነ ነው። በነገራችን ላይ እኔ እንዲህ አይነት narcissistic የሆናችሁ ሰዎችን አጥፍቶ ጠፊ ነው የምላችሁ። ምክንያቱም የራሳችሁንም ሕይወት አበላሽታችሁ እንደገና የሌላ ሰው ሕይወት፣ የትዳር አጋራችሁን፣ የልጆቻችሁን፣ የቤተ ዘመዶቻችሁን ሕይወት የምታመሰቃቅሉበት ነው። ስለዚህ ይሄን ቪዲዮ በጣም በትዕግስት እንድትመለከቱት ለመጠየቅ እወዳለሁ። ችግሩ እኔን ይመለከተኛል የምትሉ ወንዶች በተለይ እኔን ብታገኙኝና ብታናግሩኝ በጣም ቀላል መፍትሄ ያለው ነገር ነው። አብረን ወደ ቪዲዮ እንግባ። Narcissism ማለት ከልክ ባለፈ ራስ ወዳድነት መጠመር ነው። በቀላሉ ስተረጉምላችሁ መገለጫዎቹ ምንድን ናቸው ካላችሁኝ፣ አንደኛው ለራሳችን ከሚገባው በላይ ትኩረት ማግኘት መፈለግ፣ ለሌሎች ምንም አይነት የሀዘኔታ ስሜት አለማሳየት፣ ከሰዎች የተለየ ተፈላጊና በጣም ድንቅ ሰው እንደሆነ ራስን መቁጠር ውስጥ የሚከት አባዜ ነው። ይሄ ችግር ትዳር ውስጥ ሲገባ ደግሞ ምን አይነት መዘዝ ይዞ እንደሚመጣ ታውቃላችሁ? የትዳር አጋርን እያሰቃዩ፣ እየበደሉ፣ በስሜትም በአካልም ማለት ነው። ነገር ግን በጎ ነገር እንዳደረገላት፣ ውለታ እንደዋለላት እሱን እንድታመሰግነው፣ እንድታንቆለጳጵሰው፣ እንድታሞግሰው፣ ከተቻለም እንድታመልከው ሁሉ የሚፈልግ አይነት ወንድ ጠባይ ነው። በጣም በሚገርም ሁኔታ ባል እንዲህ አይነት ስሜት ውስጥ ወይም እንዲህ አይነት ችግር ውስጥ ከሆነ ያለው የሚፎካከረው ሰው አይፈልግም። የቅርቡ ሰው ደግሞ መጀመሪያ የሚያገኛት ማናት? ሚስት ናት። ስለዚህ ሚስቱን እንደ ጠላት ነው የሚቆጥራት፣ እንደ ብርቱ ተፎካካሪው። እችን ሴት ሳያሰግድ ወይም ደግሞ ማንኛውም አይነት ፍላጎቷን፣ ስሜቷን፣ ህልሞቿን ካልገደለ አርፎ የማይቀመጥ አይነት ሰው ነው። በአጭሩ ንገረን ካላችሁኝ narcissism ችግር ውስጥ ያሉ ሰዎች ሁሉን ነገር ለእኔ፣ በእኔ፣ ከእኔ፣ ወደ እኔ፣ በቃ እኔ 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 ብቻ በሚል ችግር ውስጥ የተጠመዱ ሰዎች ማለት ነው። እንዲህ አይነት ችግር ያለባቸው ሰዎች አግኙኝ ያልኩት ለዚህ ነው። Narcissism የሚለው ሀሳብ እንዴት እንደመጣ ጥቂት ከታሪኩ ብነግራችሁ የበለጠ የዚህን ችግር ውስብስብነት ለመረዳት ይረዳል ብዬ አስባለሁኝ። በግሪክ አፈ ታሪክ ውስጥ ናርሲሰስ የሚባል አንድ ሰው ነበረ እና ይሄ ሰው ከህፃነቱ ጀምሮ እጅግ የተዋበና በጣም ቆንጆ፣ መልከ መልካም፣ አይነ ግቡ የሚባል፣ እንደውም ሴቶች ሁሉ አይተውት የማያልፉት፣ ከሴቶችም አልፎ ወንዶች ሁሉ በሱ ፍቅር የተማረኩለት የሚባል አይነት ልጅ ነበረ። ይህን ሰው በጣም አጥብቀው ብዙዎች ስለሚፈልጉት እንደውም በወቅቱ የሴት መንፈስ ናት ተብላ ትታወቅ የነበረችው ኤኮ እንኳን በናርሲስ ፍቅር ተይዛ እየተንከራተተች ተራሮች ለተራሮች ስትሄድ በዛው እንደቀረች ይታመናል። በዛ የተነሳ ነው ይሄ ኢኮ የሚለው ስም ራሱ የመጣው። ተራራ ላይ የምንጮኸው መልሶ የሚያስተጋባ የገደል ማሚቶ ከእሷ ጋር የተያያዘ ታሪክ ነው። እናም በዚህ የተነሳ እሱን በመውደድ ፍለጋ ስትንከራተት ቀርታ ነው እንግዲህ የገደል ማሚቶ ሆና የቀረችው ይባላል። ናርሲሰስ ከራሱ በቀር ግን ለማንም ሰው ደንታ ያልነበረው፣ ለምንም ነገር ቦታ የማይሰጥ፣ በራሱ ፍቅር ብቻ የተጠመደ ሰው ስለነበረ የማንንም የፍቅር ጥያቄ አይቀበልም ነበረ። እናም በዚህ የተነሳ ራሱን በመውደዱ ብዙ ቦታዎች እየሄደ ከራሱ ጋር ነበር ጊዜ የሚያሳልፈው። እናም አንድ ወቅት ሄሊኮን የተሰኘ ተራራ ስር የረጋ ውሃ ወይም ኩሬ ያገኛል ማለት ነው። እዛ ኩሬ ላይ ሄዶ በውሃ ውስጥ የራሱን መልክ ሲመለከት በቃ ሊገልጸው የማይችለው አይነት ፍቅር ውስጥ ወደቀ ማለት ነው። ልክ በዚህ ዘመን መስታወት እየተመለከቱ የራስ መልክ ላይ obsessed እንደመሆን ብላችሁ ልታስቡት ትችላላችሁ። እና በራሱ መልክና ቁንጅና ያበደው ናርሲሰስ እዛ ኩሬ በየቀኑ እየተመላለሰ መልኩን ማየት፣ በቁንጅናው የተነሳ በየቀኑ በየሰዓቱ እየተደነቀ ካንተ በላይ ውብ፣ ካንተ በላይ ድንቅ ሰው ማን አለ እያለ በራሱ ፍቅር የሚብሰለሰል አይነት ሰው ነበር። እና እንደውም ምንድን ነው የሚለው? ለምን አንተ እጅግ የተዋብክ ፍጡር ዝም ትለኛለህ? እርግጥ ነው የኔ መልክ ያንተን ውበት ማሸነፍ አይችልም። ሴት መናፍስት ሳይቀሩ በፍቅሬ ወድቀዋል። አንተ ግን በእኔ ውስጥ የተለየ መስለህ አትታይም። እጆቼን ወደ አንተ ስዘረጋ አንተም እንዲሁ ታደርጋለህ። በፈገግታ ዘወትር ትመለከተኛለህ። ድርጊቴንም በተመሳሳይ ድርጊት ትመልሳለህ። እባክህ ከኔ አትለይ፣ እኔም እንከባከብሃለሁ። ቢያንስ በእጆቼ መንካት የማልችለውን ውበትን በዓይኖቼ እየጎበኘው ልደሰትበት። እንዲህ ነበር የሚለው ራሱን የሚያንቆለጳጵሰው ማለት ነው። እናም ታሪኩን ላሳጥርላችሁና ናርሲሰስ እዛ ውሃ ኩሬ አጠገብ መዋል ማደር ከማብዛቱ የተነሳ ምግብ መብላት መጠጣቱን እያቆመ ስለመጣ መጨረሻ ላይ እንግዲህ እዛው ኩሬው ውስጥ ገብቶ እንደሞተ ነው ታሪኩ የሚናገረው። እዛ የሞተበት አካባቢ ላይ ያበቀለ አበባ ስላለ እንደውም በሱ ስም ናርሲሰስ ተብሎ ይጠራል ማለት ነው። እናም ከዚህ ከናርሲሰስ የተነሳ ነው በተለይ የእውቁ የስነ ልቦና ባለሙያ ሲግመንድ ፍሮይድ narcissism የሚለውን ሀሳብ coin እንዳደረገ የሚነገረው። እሱ ደግሞ የዚህ የ narcissistic አይነት ሰዎችን በአራት ምድብ ከፍሏቸዋል። እንግዲህ ሁሉም አንድ አይነት ጠባይ አይደለም የሚያሳያችሁ፣ በኋላ ላይ እነግራችኋለሁ። በዋናነት እና በጣም ትልቅ የሆነውን ብዙ ጊዜ ጎልቶ የሚታየው የ narcissistic አይነት ጠባይ grandiose narcissist የሚባሉት ናቸው። ወይም የተጋነነ ራስ ወዳድነት ልትሉት ትችላላችሁ። እነዚህ ሰዎች በጣም ራሳቸውን የሚክቡ፣ ጉረኛ የምትሏቸው፣ በጣም ትዕቢተኛ፣ ለራሳቸው በየትም ቦታ ላይ መከበርን፣ አድናቆትን፣ አቴንሽንን የሚፈልጉ አይነት ሰዎች ናቸው። እንዲህ አይነት ሰዎች ልክ ትዳራቸው ውስጥ ሲመጡ ምን ይሆናሉ? ሚስቱ literally በቃ እንድታመልከው የሚፈልግ አይነት ሰው ልትሉት ትችላላችሁ። እያንዳንዱ ጥቃቅን activity ውን ነገር በሙሉ ጥፋቱን ሳይቀር appreciate እንድታደርገው የሚፈልግ፣ በየትኛውም ቦታ እሷ ትክክል ነህ ብቻ የሚል ቃል ካፏ እንዲወጣ የሚፈልጉ አይነት ሰዎች ናቸው። ስለዚህ በምንም መልኩ ከእንዲህ አይነት ሰዎች ጋር ሚስቶች ጋር ለመግባባት ምን ያህል ከባድ እንደሆነ አስቡት። ያውም በሴቶች የንስር አይን ችግርን ተመልክተው ዝም ማለት ሲችሉ ማለት ነው። ሁለተኛ covert narcissist የሚባሉት ናቸው። ስሙ ራሱ እንደሚያመለክተው የተደበቀ፣ የተለወሰ ወይም ደግሞ የተሸፈነ፣ በግልጽ የማይታይ አይነት ራስ ወዳድነት ልትሉት ትችላላችሁ። ዝምተኛና አይናፋር አይነት ሰዎች ናቸው። ብዙ ጊዜ እንዲህ አይነቶቹ በግልጽ እንዲወጥቶ የሚታይ አይነት አይደለም። ነገር ግን ክብራቸው የተነካ ሲመስላቸው ወይም ተጠቅቻለሁ ብለው ሲያስቡ የሚያደርጉት ምንድን ነው? በጣም subtle በሆነ መንገድ ወይም አደገኛ በሆነ አካሄድ የልባቸውን መርዝ የሚተፉ፣ የሚበቀሉ አይነት ባሎች ናቸው። ሶስተኛዎቹ malignant narcissist የሚባሉት ናቸው። እነዚህ አይነቶቹ በጣም አደገኛ የሚባሉት፣ በጣም አደገኛ መርዛማ ነው እንደውም የሚባሉት እንዲህ አይነቶቹ ናቸው። እነዚህም ምንድነው ልዩነታቸው? እንደነዛኞቹ ተጠቃው ሲሉ በራሳቸውን በመከላከል ወይም በንግግር ብቻ አይደለም ኃይለኝነታቸውን የሚገልጹት፣ በድርጊት ጭምር ነው። ስለዚህ ሊማቱ ይችላሉ። ጭካኔ የተሞላበት ነገር ውስጥ ገብተው ልትመለከቷቸው ትችላላችሁ። ስለዚህ ወደኋላ አይሉም። አንዳንዴም እንደውም የ paranoid የሚባሉት አይነት ሊሆኑ ይችላሉ። የ paranoia የሚባሉት በቃ በራሳቸው ዓለም የሚኖሩ፣ ማንም ሌላ ሰውን የማይሰሙ፣ በራሳቸው በፈጠሩት ምናባዊ ዓለም ውስጥ የሚኖሩ አይነት ሰዎች እንደማለት ነው። ስለዚህ ሚስቱን በአካልም በስሜትም እየበደለ ይኖራል። አራተኛዎቹና የመጨረሻዎቹ communal narcissist የሚባሉት ናቸው። እነዚህ እየሳመ የሚነክስ ልትሉት ትችላላችሁ። ሲታይ በጣም ሰላማዊ ባል የሚባል አይነት ነው። ጤናማ ነው። ከሚስቱ ጋር በአደባባይ፣ በውጭ ከቤተሰቦቹ ጋር ሲታይ በጣም care የሚያረጋት፣ የሚንከባከባት፣ wow እንደሱ ያለ ባል የት ይገኛል የሚባሉ አይነት ናቸው። ልክ ጓዳ ሲገቡ ግን የሚቀየሩ፣ ሌላ አይነት ሰው የሚሆኑ፣ ሚስታቸውን በጣም የሚያሰቃዩ አይነት ወንዶች ማለት ናቸው። So ከነዚህ አይነት ወንዶች ጋር የሚኖሩ ሴቶች የሚጎዷቸውን በጣም subtle በሆነ መልኩ ነው፣ በማይጠብቁት መልኩ ስለሚሆን የውጭ ሰው ሄደው ራሱ እንዲህ አይነት ባል ነው የኔ ባል ቢሉ ሰዎች አይረዷቸውም። ምክንያቱም ውጭ ላይ ለሰው ደራሽ የሚባሉ ወይም ደግሞ ይሄ የቤት ቀጋ የውጭ አልጋ የሚባሉ አይነት ሰዎች አሉ አይደለ? እንደዛ አይነት ማለት ናቸው። አሁን ቀጥዬ የምነግራችሁን አይነት ምልክቶች ያሉባችሁ ባሎች ካላችሁ ቆም ብላችሁ ራሳችሁን ብትመለከቱ፣ የጥሞና ጊዜ ብትወስዱ በጣም ደስ ይለኛል። እንዲህ አይነት ምልክት ያለባቸው ባሎች ደግሞ ያሏችሁ ሚስቶች ካላችሁ ምን ማድረግ እንዳለባችሁ መጨረሻ ላይ እነግራችኋለሁ። የመጀመሪያው በህይወታቸው ውስጥ ለምንም ነገር ኃላፊነት የማይወስዱ፣ ለምንም ነገር ጥቂት ለሆነችው ለተፈጠረችው ነገር በሙሉ ሌላን ሰው የሚወቅሱ፣ ሌላ ተጠያቂ አካልን የሚያመጡ ወይም blame shifter የሚባሉ ናቸው። ይሄ ማለት ትንሽ ነገር ከምትመስለው መንገድ ላይ ሲሄድ አደናቅፎት ከሚወድቅበት ጀምሮ መንገድ ላይ drive እያደረገ ሌላ አሽከርካሪ ጋር ቢጋጭ ወይም ደግሞ የቤተሰቡ አባል ቢናገረው፣ በስራው ምክንያት የሆነ failure ቢመጣ በፍጹም ኃላፊነት አይወስድም። ራሱን ተጠያቂ አያደርግም። ሌላ ተጠያቂ አካል ነው የሚያመጣው። ሌላው ቀርቶ እስከ መንግስት ድረስ ሊሄድ ይችላል። በግል ህይወቱ መንግስትን ተጠያቂ ሊያደርግ ይችላል። አንድ ወቅት የቤተሰብ ሱቅ ነበረን ልጅ ሆኜ እና አንድ ሲጋራ እያጨሰ ግን የሚማረር ሰው ነበረ፣ ደንበኛ ልበለው፣ እና ሁኔታው ይገርመኝ ስለነበር አንድ ቀን ምን ብዬ ጠየቅኩት፣ እኔ ምልህ ይሄ የማትፈልገውን ሲጋራ እንዲህ እየተማረርክ ከምታጨስ ለምን አትተወውም አልኩት። ምን ብሎ ቢመልስልኝ ጥሩ ነው? ይሄ መንግስት እያለ በየት በኩል ላቁም አለኝ። ማለት ለእሱ ሲጋራ ማጨስና ማቆም መንግስት እንግዲህ ፖሊሲ ያውጣለት ወይስ ምን ያደርግለት? ሌላኛው ሚስቱን የሚያናንቅ፣ የሚሳደብ፣ የሚያንቋሸሽ፣ እንደውም ሲበዛ የሚፎካከር ሁሉ ነው። ሚስቱ የሆነ ነገር ካደረገች ያን ጊዜ ተጠራቅሞ የነበረው ego ሁሉ መንጫጫት ይጀምራል። ለምሳሌ እሱን የማይመለከተው ሴቶችን ብቻ የሚመለከት ነው ሁሉ ነገር ሊሆን ይችላል። ኧረ እንደው ምን እዛ ድረስ አስኬደን፣ ቀላል ነገር ጫማ ብትገዛ አስቦት እቅድ ውስጥ ያልነበረን ነገር ተመሳሳይ ጫማ ፈልጎ ተሯሩጦ የትም ገብቶ ሊያመጣው ይችላል። ሚስቱ የሆነ አንድ አዲስ ነገር ብትጀምር እሱም መጀመር አለበት ማለት ነው። እስከዛ ድረስ ሊደርሱ ይችላሉ። ሌላው ከሚገባው በላይ ቁጥጥር ማብዛት ነው። ቁጥጥር ማብዛት በመሰረቱ በራስ ያለመተማመን መገለጫ ነው። ምክንያቱም ያገባት ሴት ራሷን የቻለች ሙሉ ሴት ናት፣ ሙሉ ሰው ናት። ያን ግን እምነት የለውም። ስለዚህ ምን ያደርጋል? አንዳንዶች በጣም በሚገርማችሁ ሁኔታ የሞሰብ እንጀራን ጧት ሲወጡ ቆጥረው እስከመሄድ ድረስ የሚደርሱ ባሎች አሉ። በምንም ነገር አያምኗትም። የሰጧትን ገንዘብ፣ ደሞዟን፣ እያንዳንዷን ነገሯን በጣም ሊገርማችሁ ይችላል። ሞዴስ የሚቆጥሩ ባሎች አሉ። በጣም ያስደነግጣል። እስከዛ ድረስ የሚደርስ አይነት እያንዳንዱን ነገር የመቆጣጠር ፍላጎት አለ። ጥቂት ሰጥቶ ብዙ የሚጠብቅ እዚሁ ስር ልንመለከተው የምንችለው ለምሳሌ አስቤዛ ላይ ከተመለከትን የወሩ አስቤዛ 10,000 ብር ቢሆን cost የሚያደርገው like 1,000 ብርና 2,000 ብር ሰጥቶ ሌላውን አንቺ እንደምታረጊውና እንደምታብቃቂው አድርጊው አይነት ነገር፣ like እሷን እንደ ሱፐርማን መቁጠር ይሁን ኃላፊነት አለመውሰድ ምን ልትሉት እንደምትችሉ ግልጽ አይደለም። ሌላው ምንም ነገር ከተናገረችውና አይበቃኝ የሚል አይነት ነገር ከተናገረችው የራሱ ጉዳይ የሚል አይነት ኃላፊነት የማይወስድ አይነት ሰው ነው። ከትዳራቸው ውጭ እንኳን ቢወልድ ራሱ ወይም ደግሞ ከዛ በፊት ከዚህኛው ትዳሩ በፊት እንኳን ልጆች ቢኖሩት ዞር ብሎ የማይመለከት፣ ኃላፊነት በፍጹም የማይወስድ አይነት ሰው ነው። በላይዋ ላይ አንዳንዴ ሰላይ እስከመመደብ ድረስ ይደርሳል። እንዳልኳችሁ አያምንም። የየቀን ውሏን ዛሬ በዚህ ሰዓት እዚህ ደቂቃ እዚህ ቦታ ነበርሽ የሚል በጣም እልኸኞች ናቸው እንዳልኳችሁና የሌላቸውን ገንዘብ አውጥተው ሊያደርጉ ይችላሉ። አንዳንዴም ደግሞ ሚስት ወጥታ ለምሳሌ ስራ መስራት የምትፈልግ ከሆነ እኔ የምትፈልጊውን ነገር ቤት ውስጥ አሟላልሻለሁ፣ ግን አንቺ እንድትወጪ አልፈልግም የሚሉ፣ ደግሞ ያንን ቃላቸውን ጠብቀው የማያደርጉ፣ እሷ ልክ ስትጠይቅ ብቻ የሆነ ሰበብ የሚፈጥሩ አይነት ናቸው። So ይሄን ከተመለከትን አጠቃላይ በጣም ቁጥጥር የሚያበዙ ናቸው። ከዛ ውጭ ስህተታቸው ሲነገራቸው በፍጹም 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 የማይወዱት ነገር ቢኖር እሱ ነው። ስህተታቸውን አይቶ እንዳልታየ እንዲታለፍ፣ እንደውም ለስህተታቸው ትክክል ናችሁ ተብለው appreciate እንዲደረጉ ይፈልጋሉ። ይሄ በፍጹም ሊሆን የማይችል ነገር ነው። እንግዲህ የ narcissistic ሰዎች ትልቁና ዋናው መገለጫቸው የሚባለውም ይሄ ነው። ክብሬ ተነካ ይላሉ እና የክብር ትርጉማቸው ግራ ነው የሚገባችሁ። ክብርን ከምን ጋር እንደሚያገናኙት ሁሉ ለመረዳት ይቸግራችኋል። እና በትንሹም በትልቁም ሁሉንም ጉዳይ ከክብር ጋር ነው የሚያገናኙት። ስለዚህ በክብሬ አልደራደርም የሚል የተዘወተረ አማርኛ ከነዚህ አይነት ሰዎች የምትሰሙት ነው። የሆነ በሚመለከታቸው በማይመለከታቸውም ነገር ከነሱ ጋር አገናኝቶ ክብሬ ተነካ፣ ያዙ ይልቀቁኝ የሚሉ አይነት ናቸው። በመሰረቱ ግን እውነታውን እናውራ ከተባለ ክብር ለሰዎች ላደረግንላቸው ነገር በአጸፋው የሚሰጠን የምንቀበለው ነገር እንጂ በግድ ካላከበራችሁ ተብሎ የሰዎች ጉሮሮ ላይ የምንቆምበት ነገር ሆኖ አይደለም የሚታየኝ። ሌላው የተለመደው የእነዚህ ሰዎች መገለጫ ምን እንደሆነ ታውቃላችሁ? ሁሌ ካፋቸው ገንዘብ የለኝም ነው። ሰራተኛ ሆነው ጥሩ ደሞዝ የሚያገኙ፣ ሁለት ሶስት የስራ አማራጮችን የሚያገኙ ሆነው አንድም ቀን አለኝ ማለት አይወዱም። በተለይ ለትዳር አጋራቸው ነው ይህን የማወራችሁ። ለትዳር አጋር፣ ለልጆቻቸው፣ ለቤተሰቦቻቸው። ለውጭ ሰውስ የማታውቁት አይነት ቸር ሰው ነው የሚሆኑት። በጣም የሚያስደነግጥ አይነት ታሪኮችን አውቃለሁኝ በእንዲህ ጉዳይ። ለምሳሌ አንዷን client ታሪክ ብነግራችሁ ቤቷ የሚበላ የሚጠጣ ነገር አጥተው በቃ ምንም 1 ኪሎ ሽሮ የለም፣ የሚበሉት ነገር literally አጥተዋል። እና አንድ ወቅት አብረው የሆነ ቤተክርስቲያን ይሄዳሉ እና ለዛ ገቢ ማሰባሰቢያ ተብሎ የሆነ ስዕል ጨረታ ላይ ቀረበ እና Mister Generous ምን ቢያደርግ ጥሩ ነው? 40,000 ብር አውጥቶ ጨረታውን አሸንፊያለሁ አለ። እንዲህ አይነት በጣም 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 የሚገርሟችሁ አይነት ሰዎች ናቸው። ሌላው ደግሞ በስራቸው በጣም ስኬታማ ናቸው። እንዳልኳችሁ ገንዘብ ይበል የለኝም ይበሉ እንጂ ስኬታማ ናቸው። ምክንያቱም መሸነፍን ስለማይፈልጉ በጣም እልህኞች ናቸው። የትም ገብተው የትም ወርደው ገንዘብ ያመጣሉ። ግን ለሚስታቸው በፍጹም ማስነካት አይፈልጉም። የጋራ account የሚባል ነገር አያውቁም። እንዲህ አይነት ሰዎች ማለት ነው። ሌላኛውና በጣም የሚገርመው ምን እንደሆነ ታውቃላችሁ? ለ narcissistic ሰዎች ትዳራቸው መደበቂያ ዋሻቸው ነው። ምክንያቱም በውጭ ስለ ሚስታቸው ስለ ልጆቻቸው ሲያወሩ የሚገርም ነገር ነው የሚያወሩት። በስማም የእናንተ ባል፣ በስማም ያንቺ ባል እንዴት አይነት የታደለ ነው፣ ያንተ ሚስት እንዴት አይነት የታደለች ነው የሚባሉ ሰዎች ናቸው። ሴቶቹ ግን ስለ ራሳቸው ገመና ለማን ብለው ያወራሉ፣ ውጭ ላይ የሚታወቁበት ነገር ሌላ ስለሆነ። ስለዚህ የሆነ ጊዜ አለመግባባት ተፈጥሮ እንኳን እንለያ የሚል ጥያቄ ሚስት ብታመጣ በቃ ክብሬ ተነካ ብለው ያዙ ይልቀቁኝ የሚሉት ያኔ ነው። ምክንያቱም ውጭ ላይ የገነቡት ስም ስላለ ለእነሱ ለትዳራቸው ተጨንቀው ሳይሆን ለ profile ኣቸው ነው የሚያስቡት። ስለዚህ በጣም አስመሳይ ሰዎች ናቸው። የሚገርማችሁ ነገር የትዳር አጋራቸውን ልጆቻቸውን የሲኦል ሕይወት እያዘዙባቸው እነሱ ግን የሚስትና ልጆቻቸውን ውጭ ላይ መነገጃ ነው የሚያደርጓቸው። እንደውም ይህን profile ኣቸውን ተጠቅመው አንዳንድ ጊዜ በጣም የሚገርመው ሁኔታ cheater ሁሉ ይሆናሉ። በቃ እንዲህ አይነት ወንድን ተፈላጊነትን ለማጥመድ የሚፈልጉ ሴቶች አሉ መሰለኝ። በጣም በቃ አስመሳይ ናቸው፣ dramatic ናቸው። ይሄኛው የማስመሰል ስብዕናቸው እንደውም ወይም በሐሰት የገነቡት ስብዕናቸው የሚገርማችሁ ነገር አንዳንድ ጊዜ እኔ ወጋየሁ ንጋቱ ራሱ እንደነሱ ምርጥ ተዋናይ አይደለም ብዬ እንዳስብ ያደርገኛል። በጣም አስመሳይ ናቸው። በጣም pretend ማድረግ ይችላሉ። ውጭ ላይ ሲወጡ ይሄ በቃ ሁሉ ነገር ሞልቶለት ደልቶት የሚኖር አይነት ሰው ነው የሚመስሉት እና በጣም አስቸጋሪ ናቸው። እንዲህ አይነት ሰዎች ደግሞ ቅድም የናርሰስን ታሪክ ስነግራችሁ ካስተዋላችሁ በጣም መልከ መልካም ነበረ። ልክ እንደዛ ሁሉ በማህበረሰቡ የቁንጅና መስፈርትን የሚያሟሉ አይነት ወንዶች ናቸው። ብዙ ጊዜ ግርማ ሞገስ ያላቸው መልከ ግቡ፣ አይነ ግቡ የሚባሉ አይነት ወንዶች ናቸው እና ያንንም መጠቀሚያ ያደርጉታል። ስለዚህ ይሄ ውጭ ላይ ያለው ህይወታቸው እና ውስጥ ላይ ያለው በጣም የተለያየ ህይወት ነው። እነዚህ narcissistic ሰዎች ያለፈ ህይወታቸውን ብዙውን በመካድ ነው የሚመጡት። ስለዚህ ስለማይቀበሉት በምንም ነገር ከዛ ጉዳይ ጋር የተገናኙ ነገሮችን deny በማድረግ ነው የሚመጡት። አንዳንዴም በተገላቢጦሹ የትዳር አጋራቸው ላይ ያንን ነገር ሲገልጹ ትመለከታላችሁ። ይሄ ችግር gaslighting ይባላል በእንግሊዝኛው። Gaslighting ማለት ሚስት የምታውቀውን ያየችውን በየቀኑ አብራው የምትኖረውን ሰውዬ የምትመለከትበትን ችግር ሽምጥጥ አድርጎ ይክዳል። እንደውም በተቃራኒው አንቺ ራስሽ ነሽ ያደረግሽው ብሎ የሚያውቁትን እውነታ እስኪጠራጠሩ ድረስ ያደርሳቸዋል። እና ይሄ የቅዠት ውስጥ ሊከቷቸው ይችላሉ። ምን ማለት እንደሆነ ቀላል ምሳሌ ልስጣችሁ። አሁንም የ cheating case ላንሳ። እንዲህ አይነት ሰዎች በተደጋጋሚ ለ cheating የተጋለጡ ስለሆኑ ነው። በነገራችን ላይ የ cheating case ን የማነሳው የሌላ ሴት ጋር ሄዶ መወስለቱን አወቀችበት ወይም even to the extent እጅ ከፍንጅ ያዘችው። ከዛም እንደሚያደርጉ ታውቃላችሁ። ሌላ ሴት ጋር የሄድኩት በአንቺ ችግር ነው ብለው ያሳምኗቸዋል ሚስቶቻቸውን። ወይም ያዩትን በአይናቸው በብረቱ ተኝተው ራቁታቸውን ያገኟቸውን ሽምጥጥ አድርገው ይሄ በምናብሽ የሳልሽው ነው ብለው ያሳምኗቸዋል። ይሄን ያህል የሚደርሱ ሰዎች ናቸው። እና እነዚህ narcissistic ሰዎች በጣም አደገኛ ናቸው። ከዛ ውጭ ቤት ውስጥ በጣም ብስጩ ናቸው፣ ተናዳጅ ናቸው። ልጆቻቸው ሲያናግሯቸው በቁጣ ነው የሚመልሱት። ሚስት ስትናገር በብስጭት ነው። ምን እንደሚያናድዳቸው ሁሉ ግልጽ አይሆንም። ከዛ ውጭ ሲወጡ ግን ደግሞ ሰላማዊ የሚመስሉ አይነት ሰዎች ናቸው። ምን እንደተፈጠረ ሁሉ ግራ ያጋባቸዋል ማለት ነው አኗኗራቸው። ውስጣቸው የሚገፋቸው ምክንያት ግልጽ ነው። ውስጣቸው የተጠራቀመ ቅድም እንዳልኳቸው ያልተፈታ ከልጅነታቸው ጀምሮ deny ሲያደርጉት የመጡት ነገር ስላለ ያ የሚነሳው ጥያቄ እውነተኛ ጥያቄ እንደሆነ ስለሚያውቁት ውስጣቸው የተጠራቀመውን ነገር ይቀሰቅስባቸዋል። ስለዚህ ያ የሚረብሻቸውን ድምፅ ላለመስማት በጩኸት ነው የሚገልጹት፣ ለመሸፈን ነው የሚሞክሩት። ይሄ እውነተኛ ባህሪያቸው ነው። ከዛ ውጭ መወቀስ በፍጹም አይፈልጉም ብያቸዋለሁ ቅድም። ስለዚህ ምንድነው የሚፈልጉት? ሁሌም መሞገስ ብቻ ነው። በቃ መሞገስ ብቻ።
ራሳቸውን የማያስነኩ፣ አጥራቸውን በቃ በብረት የከረቸሙ አይነት ሰዎች ልትሏቸው ትችላላችሁ። ከዚሁ ጋር ተያይዞ ይሄ ለራሳቸው በሚሰጡት የተጋነነ ማንነት ወይም inflated personality ያቸው የተነሳ ችግራቸውን እንኳን አውጥተው ለሰው መናገር አይችሉም። ወይም ደግሞ ሌላ ሰው እንዲህ አይነት ችግር አለብህ እንኳን ቢላቸው እሱ ከኔ ጋር ስለማይፎካከር ነው ወይም ምቀኝነት ነው እንዲህ የሚያደርገው ብለው ነው የሚደመድሙት። እና በዙሪያቸው የሚያውቁት ሰው በሙሉ የእነሱ ምቀኛ፣ እነሱን ለማጥፋት ከእነሱ ተቃራኒ ሆኖ እንደቆመ ነው የሚያስቡት። በዚህ የተነሳ ራሳቸውን የሚሰጡት ቦታ ሌሎችን የሚያናንቁ፣ የሚሰድቡ፣ የሚያንቋሽሹ፣ ምንም ነገር የማይጥማቸው አይነት ሰዎች ሆነው ታገኟቸዋላችሁ። Even ሚስቱን እየበደለ በጣም ብዙዎቹ ወንዶች ጋር የሚታየው አንድ common behavior ምንድን ነው? እሷን እየበደላት ግን መሄጃ እንደሌላት፣ ከሱ ከተለየች like ከዛፉ እንደተገነጠለ ቅርንጫፍ እንደምትሆን፣ ህይወቷ እንደማይኖራት፣ እሱ በጎ ነገር እያደረገላት እንደሆነ ያስፈራሯቸዋል። ቅድም ያልኳችሁ በ gaslighting ራሳቸውን የሚያውቁትን እውነት እንዲክዱ አድርጓቸዋል። እና አንድ client ኤ እኔ ጋር መታ አስታውሳለሁኝ። ምንድን ነው ያለችኝ? እንደው እባክህ እርዳኝ፣ መተንፈስ አቃተኝ፣ አየር አጠረኝ። አስባችሁታል? ሰው አየር እስኪያጥረው ድረስ ይደርሳል። ይሄ የሞላ አየር that much ህይወቷን ተቆጣጥሮታል፣ ሁለመናዋን ማለት ነው። በኋላ በእርግጥ አንዱ የ counseling እንዲህ አይነት case ውስጥ ያሉ ሰዎችን የማደርገው ነገር ምንድን ነው? የመጀመሪያው እሳት የማጥፋት ስትራቴጂን መከተል ነው። ያ ማለት ከዚህ ከገቡበት ሁኔታ ውስጥ እውነታውን ለይተው እንዲያውቁ ማድረግ፣ ሁለተኛ እንዴት survival mode ላይ መሆን እንዳለባቸው ነው የማግዛቸው። በዛ የተነሳ መጋፈጥ የሚጀምሩበት ደረጃ ድረስ እንዲደርሱ ይሆናሉ ማለት ነው። ልላቸው የፈለግኩት ግን ምንድን ነው፣ ከእነርሱ ውጭ መሄጃ እንደሌላቸው አድርገው ያሳምኗቸውና ህይወት በቃ ሰማይ እነሱ ላይ ተደፍቶባቸው እንዳለ ነው እንዲረዱ የሚያደርጓቸው። ራሳቸውን በቃ አይተኬና ልዩ ሰው አድርገው ነው የሚያስቡት። በጣም ይገርሙኛል። ብዙዎቹ client ኦች ያው victim ሆነው የሚመጡት ሴቶች ናቸው። በተለይ በእንዲህ አይነት narcissistic የሆኑ ባሎች አሏቸው እና ሲመጡ የመጀመሪያ ሁሌ የምላቸው ነገር ምንድን ነው፣ ከቻላችሁ ከባለቤታችሁ ጋር ብትመጡ ችግሩን ለመፍታት ቀላል ነው። ስለዚህ የትዳር አጋራችሁን ይዛችኋቸው ኑ ቶሎ እላቸዋለሁ። ተመልሰው ሄደው ሲያናግሯቸው ምን እንደሚሉ ታውቃላችሁ? ማን ስለሆነ ነው እሱ? ከፈለገ እኔ ቁጭ አድርጌ መክረዋለሁኝ። ምን ስለሆነ ነው? ሲቀጥል እኔ እኮ ምንም ችግር የለብኝም፣ አንቺ ነሽ ችግር ያለብሽ ነው የሚሏቸው። አንድ አይነት ናቸው። አንድ አይነት ሰው። እስቲ እግዚአብሔር ያሳያችሁ። በህይወት ውስጥ ማንም ሰው ስህተት ይሰራል። እኔ ራሴ ጥንካሬ ጎኖች አሉኝ፣ ድክመቶች አሉኝ። Even እማላቀው ድክመት ሊኖርብኝ ይችላል። እንዴት የሆነች ድክመት በተፈጥሮ ሊኖርብኝ ይችላል ብሎ ሰው ራሱን እንዴት ትንሽ ትንሽ የምታክል space እንዴት አይኖረው? ለዛ ነው ቅድም ራሳቸውን አጽድቀው የጨረሱ ሰዎች ናቸው ያልኩበት ምክንያት። በጣም ከባድ ነው ከእንደዚህ አይነት ሰዎች ጋር deal ማድረግ። እና ይሄ ሁሉ ሆኖ ደግሞ በተቃራኒው በጣም የሚገርመው ነገሩ ራሳቸውን በጣም በቃ ዓለም ላይ ልዩ የሆኑ የፍቅር ሰው እንደሆኑ ነው የሚያስቡት። ከነሱ በስተቀር ፍቅርን ለሚስቱ መስጠት የሚችል፣ ከሱ በላይ መንከባከብ የሚችል፣ እሱ አይተኬ ሰው እንደሆነ ነው የሚነግሯቸው። እና በዚህ የተነሳ በጣም ትልቅ ራስ ጋር የሚጣሉበት ግጭት ውስጥ ሊከት የሚችል አይነት ስብዕና ውስጥ ነው የሚከቷቸው። ሌላኛው በጣም እልህኛና ትዕቢተኛ ናቸው። በጣም ትዕቢተኛ። ትዕቢተኝነታቸው ቅድም እንዳልኳችሁ ነው። አራት አይነት አሉ ብያችኋል። አንዳንዶች በጣም subtle ነው፣ እንዲህ በይፋ የሚገለጽ አይነት ሊሆን ይችላል። የአንዳንዶቹ በእብሪት የተሞላ ነው። በተለይ የገንዘብ አቅማቸው ከፍ እያለ ሲመጣ even ስልጣን ላይ ሲወጡ በተለያየ መንገድ ሊገለጽ የሚችል ነው። አንዳንዶቹ ስታዩቸው እንዳልኳችሁ ትሁት፣ ጥፍሩን የሚበላ የምትሉት አይነት ሰው ግን በውስጡ ተመሳሳይ አይነት የሚንቀለቀል ፍላጎት ያላቸው ሰዎች ናቸው። የሆነ ሆኖ ግን ይሄ ትዕቢተኝነት ስሜት አላቸው። የተባሉትን ተቃራኒ ነገር ነው የሚያደርጉት። እንደውም አንዳንድ ብልጥ ሚስቶች ምን ያደርጋሉ? ባሎቻቸው already narcissistic መሆናቸውን ካወቁ በኋላ እነሱ ጋር መነጋገር፣ መከራከር ከግንብ ጋር እየሄዱ እንደ መላተም ስለሚቆጥሩት በጥበብ የሚፈልጉትን ነገር ተቃራኒውን ነገር በመጠየቅ ያስደርጋሉ። ለምሳሌ እኔ ይሄን ነገር እወዳለሁ ካሉ ያን ነገር እንዴትም ብለው ድራሹን ያጠፉታል። ወይም ቤት ውስጥ እንዲገዛ የፈለጉት ነገር ሲኖር የዛን ተቃራኒ ከጠየቁ ያን የሚፈልጉትን ነገር ገዝተውላቸው ይመጣሉ። በጣም አስቸጋሪ ሰዎች ናቸው። በቃ ተቃራኒ ጠባይ ነው ያላቸው። ከዛ ውጭ በጣም እልህ የሚጋቡ ናቸው ብያቸዋለሁ። እልሃቸው ደግሞ እንዲህ በቀላሉ የምትገልጹት አይነት እልህ አይደለም። እልህ ምላጭ ያስወጣል ሲባል ሰምታችሁ ታውቃላችሁ? እንደዛ አይነት እልህ ነው የምላችሁ። ከሚስታቸው ጋር ከተፎካከሩና እልህ ውስጥ ከገቡ ህይወታቸውን ሊያሳጣቸው የሚችል ነገርንም ቢሆን ሄደው ያደርጉታል። በቃ ያላቸውን ነገር ሁሉ ቢያሳጣቸው እልሃቸው እስከዛ ድረስ የሚደርስ ነው።
So አንዳንድ ጊዜ መሳደብ ውስጥ፣ መማታት ውስጥ፣ ሚስቶቻቸውን ማሰር፣ በጣም abuse ማድረግ ውስጥ ሊገቡ ይችላሉ። To the extent ሚስቶቻቸው ለምሳሌ አምልጠው ከዛ ቤት እንኳን ቢወጡ በእልህ ቤተሰቦቻቸው ቤት ሄደው የሚታገሉ፣ even ከዛ ቤት ተገላግለው በጦር መሳሪያ አስፈራርተው ሚስቶቻቸውን የሚመልሱ፣ ቤቱን እስካላቃጠልኩ የሚሉ በጣም አደገኛ ሰዎች አሉ። ጀኒፈር ሎፔዝ የሰራችበትን Enough የሚል ፊልም አይታችሁ ከሆነ በተለይ ለእንዲህ አይነቱ ይሄ malignant narcissist ለሚባሉት ወይም ደግሞ በጣም አደገኛ ራስ ወዳድ ለሚባሉት ሰዎች typical ማሳያ ፊልም ነው። ከዛ ውጭ እነዚህ ራሳቸውን አጽድቀው የጨረሱ ባሎች አንዱ አደገኛ ነገራቸው ተለዋዋጭነታቸው ነው። በጣም ብልጣብልጥ ናቸው። ብልጣብልጥ ስላቸው smart የምትሏቸው አይነት። Smart የሚለው ቃል intelligent መሆንን ወይም ጥሩ ሰው መሆንን ብቻ አይደለም የሚገልጸው፣ በጣም shrewdness ን የሚገልጽ ቃል ነው። Dictionary ላይ ግቡና ተመልከቱት። በተለይ as a verb ስትመለከቱት ይገርማችኋል። Stringent pain የሚፈጥሩ፣ ሰውን የሚጎዱ አይነት ሰዎች ናቸው smart የሚባሉ ሰዎች። እንደዛ አይነት ጠባይ ያለው ምን ማለት ነው? ለምሳሌ የሚፈልገውን ነገር ለማግኘት በየትኛውም መንገድ፣ የትም ፍጪው ዱቄቱን አምጪው እንደሚባለው በማንኛውም መንገድ ሊያሳኩት ይችላሉ። ምን ማለት እንደሆነ በቀላል ምሳሌ ልንገራችሁ። ሚስቶች የሆነ ጊዜ በቃ አይናቸውን ገለጡ፣ ከዚህ በኋላ እሞታታለሁ እንጂ ከዚህ ሰው ጋር አብሬ አልኖርም የሚሉበት ውሳኔ ላይ ይደርሳሉ። ምን እንደሚያደርጉ ታውቃላችሁ? ያ እንደዛ ተኮፍሶ ያዙ ይልቀቁኝ ይል የነበረው ሰውዬ እግሯ ስር ወድቆ መለማመጥ ይጀምራል። መለማመጡ አላዋጣው ካለ ደግሞ መልኩን ይቀይርና victim ሆኖ ይመጣል። በቃ ተጎጂ እንደሆነ፣ ከእሷ ውጭ ማንም ሰው እንደሌለው፣ ራሱን እንደሚያጠፋ፣ እዚህ ዓለም ላይ በቃ መኖር ትርጉም እንደሌለው አይነት ነገር ያወራል። Even ርኅራኄ ስለሌላቸው አንዳንዴ ልጆቻቸው ፊት ነው የሚናገሩት። እኔ አንዲት client ኤን ታሪክ ብነግራችሁ እዚህ ላይ በጣም ደስ ይለኛል። አሁን የማወራችሁን ሁሉ characteristics የሚያሟላ ሰው ነው። በጣም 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 ርኅራኄ የሚባል ነገር የላቸውም ብያችኋለሁ። በጣም ሚስት ብዙ ነገሮችን ለማድረግ ሞክራለች። በየጊዜው ነው የሚያበሳጫት። በተደጋጋሚ ራሷን ስታ ሆስፒታል ገብታ ICU ውስጥ ሁሉ ድረስ የደረሰችበት ደረጃ አለ። ከዛ በኋላ በተደጋጋሚ ሴቶች ጋር ይጻጻፋል። ቤት ውስጥ እየመጣ የሚያደርጋቸው ነገሮችን ተው ብለው ልጆቹ ሊነግሩት ሁሉ ሞከሩ። የሚሰማ አይነት ሰው አይደለም። በቃ ከአቅሟ በላይ ሆነባት። ማንም ሊረዳት አልቻለም። እና አንድ ቀን ራሷን ልታጠፋ ወጣች። ራሷን ልታጠፋ መውጣቱ አይደለም የሚከብደው። ትልቋ ልጇ በተመሳሳይ መልኩ ራሷን ልታጠፋ ሄዳ ሁለቱም ራሳቸውን ሊያጠፉ ሲሉ ገመድ ይዘው ተገናኙ። በጣም አስደንጋጭ ነገር ነው። እናም ደነገጡ። እናት ለልጇ ስትል፣ ልጅ ለእናቷ ስትል ቃል ተገባብተው ተመለሱ። ባል የሚያውቀው ነገር የለም። እሱ ሰላማዊ ህይወቱን ይቀጥላል። አስቡት፣ የራሳቸውንም ህይወት አበላሽተው፣ ራሳቸውን አሰቃይተው፣ ራሳቸውን አንገላተው የሚስታቸውን፣ የልጆቻቸውን፣ በዙሪያቸው ያለው ቤተሰብን ህይወት፣ ማህበረሰባዊ ስሪቱን ሁሉ የሚያጠፉ ሰዎች ናቸው። ለዛ ነው እንዲህ አይነት ችግር ያለባችሁ ሰዎች ብቻችሁን እየተሰቃያችሁ አትኑሩ። እባካችሁ ወደ መፍትሄው ኑ ቶሎ። ቀላል ነው፣ ግን እናንተ ፈቃደኛ መሆን ይጠይቃል። ነገር ግን እናንተ ፈቃደኛ ካልሆናችሁ ማንም ሊያስገድዳችሁ አይችልም። Because የ narcissistic ሰዎች ትልቁና እስካሁን ከነገርኳችሁ ሁሉ የሚከፋው ችግር ምን እንደሆነ ታውቃላችሁ? ዓለማችን ላይ ማንንም ሰው አይሰሙ። በቃ አኩቻ በሏቸው። ማንንም ሰው አይሰሙ። ማንንም ነው የምላችሁ። የወለደቻቸውን እናታቸውን እንኳን አይሰሙ። በቃ ራሳቸውን አጽድቀው ጨርሰዋል። እኔ ትክክል ነኝ የሚሉ ነው። That's why እናንተ ራሳችሁ ፈቅዳችሁ ይሄ ችግሬን መላቀቅ አለብኝ ብላችሁ ካልመጣችሁ በስተቀር ማንም ሰው ሊያግዛችሁ አይችልም። ምክንያቱም ማንንም ሰው ሲናገራችሁ ምን እንደሚሉ ልንገራችሁ። የመጀመሪያው ሰው ይንቃሉ። ሁለተኛው ማንንም አያምኑ። እኔን attack ለማድረግ ነው የመጣው ብለው ነው እንጂ እኔን ሊረዳ የመጣ ብለው አያስቡም። ከዛ ውጭ ምንም ችግር የለብኝም ብለው ነው የሚደመድሙት። እንግዲህ ፍጹም ናቸው የምላችሁ ለዚህ ነው። በቃ ምንም ችግር የለብኝም፣ በቃ ድምድም። እንዴት በምድር ላይ አንድ ጊዜ እንኳን ተሳስተው ኃላፊነት አይወስዱም። ለሁሉም ነገር እኔ perfect ነኝ ብለው ነው የሚያስቡት። ከዛ ውጭ በጣም የሚገርመው ነገራቸው ሌሎች ሰዎችን ሲመክሩ አፍ የሚያስከፍቱ የምትሏቸው አይነት ሰዎች ናቸው። በዚህኛው ስብዕናቸው ውስጥ ማን ደፍሮ ደግሞ ይናገራቸዋል? በጣም ትልቅ layer ሰርተዋል። አንደበተ ርቱዕ ናቸው። ውጫዊ ሽፋናቸው በጣም በማስመሰል የተሞላ ነው ብያቸዋለሁ። ያንን layer ኣቸውን ማስነካት አይፈልጉም። የባለሙያ ምክር ፈልጎ መሄድ መዋረድ ማነስ ነው የሚመስላቸው። እሺ አይሉ። በተለይ ትዳር አጋራቸው ከሆነች የጠየቃቸው እንዴት ሲደረግ በቃ ሽንፈት፣ የመጨረሻው ሞት ነው የሚመስላቸው። በህይወታቸው ለመከበር የሚሰጡት ትርጉም እንዳልኳችሁ የተዛባ ነው። እዚህ ላይ አንድ ታሪክ ልንገራችሁ። ይሄ ታሪክ በዚህ መልኩ ተረድታችሁት ላታውቁት ትችላላችሁ፣ ግን የምታውቁትን ታሪክ ነው የምነግራችሁ። መጽሐፍ ቅዱስ ላይ የሰፈረውን የጴጥሮስንና የይሁዳን ታሪክ ነው የምነግራችሁ። ጴጥሮስና ይሁዳ በደላቸው ተመሳሳይ ነው። እሱም ጌታቸውን መካድ ነው። ጌታቸውን ዋሽተውታል፣ ሽጠውታል። ሁለቱም ተመሳሳይ በደል ነው የበደሉት። ግን ታሪኩን እንደምታውቁት ጴጥሮስ ምን አደረገ? ተጸጸተ። የጴጥሮስ እንባ ከራሱ ከዓይኑ ከሰውነቱ አልፎ ልብሱን እስኪያርሰው ድረስ ነው ያለቀሰው። በዚህ የተነሳ ነው የጴጥሮስን እንባ ስጠኝ የሚባለው። ይሁዳስ ምን አደረገ? ተመሳሳይ በደል ነው የበደለው። ሄደና መጸጸት ሳይሆን የያዘው ፉክክር ውስጥ ነው የገባው። ለዛ ነው ጴጥሮስ ተጸጸተ፣ ይሁዳ ተናደደ ይባላል። ንዴት ውስጥ ነው የገባው። የተናደደው ለምንድን ነው? You see፣ ያሰራው ስህተት ስለተጋለጠበት ነው እንጂ ጌታውን በመሸጡ አይደለም የተጸጸተው። ስለዚህ ምን አደረገ? ወደ ጥፋት መንገድ ሄደና መጨረሻውን የምታውቁት ታሪክ ነው፣ ራሱን አጠፋ። እንዲህ አይነት ሰዎች ክብሬ ከሚነካ ብሞት እመርጣለሁ ሲሉ ሰምታችሁ አታውቁ? የክብር ትርጉማቸው በጣም ግራ የሚያጋባ ነው። ምን እንደሆነ ለእነሱ ክብር የሚሉት ሁሉ አይገባችሁም። እናንተ በምድር ላይ ክብር የሚባለውን ነገር ሰምታችሁት የምታውቁ እስካይመስላችሁ ድረስ ነው ግራ የሚያጋቧችሁ። ስለዚህ ይሄን ያህል የሚደርስ እልህ ለምን አስፈለገ? ለዛ ነው ራሳችሁ ትንሽ እንኳን ችግር አለብኝ የሚል inclination ከሌላችሁ፣ ፍላጎት ከሌላችሁ፣ ማንንም ሰው የምታዳምጡ አይነት ሰዎች ስላልሆናችሁ ከራሳችሁ ጋር ከልባችሁ ጋር ተማክራችሁ የጥሞና ጊዜ ወስዳችሁ እባካችሁ ወደ ምክር አገልግሎት ኑ ቶሎ። ልናግዛችሁ እንችላለን። በምክር ሙያ ላይ ያለን ብዙ የስነ ልቦና ባለሙያዎች አሉ። ከዛም ከፍ ካሉ psychiatrist ኦች ደረጃ መሄድ ይቻላል። እስካሁን ድረስ አብራችሁ ከቆያችሁ እያቀረብኩት ያለሁት ነገር እንደመሰጣችሁና እየተከታተላችሁኝ እንደሆነ ያረጋግጥልኛል። በጣም አመሰግናለሁ። Subscribe ያላረጋችሁም በዛው subscribe አድርጉ። ምክንያቶቹ ምንድን ናቸው የሚሉትን ልንገራችሁ። ለዚህ ለ narcissistic ሰዎች ምክንያት የሚሆኑት ወይም በዓለም አቀፍ ደረጃ የተጠኑ የተለያዩ ድምዳሜዎች ቢኖሩም ሲሰበሰቡ አሁን ከምነግራችሁ ሶስትና አራት ምክንያቶች አይወጡም። የመጀመሪያው ከአስተዳደግ ጋር የተያያዘ ችግር ነው። ይሄ ማለት በተለይ የልጅነት ጠባሳ trauma የምንለው ጋር የተያያዘ ነው። በልጅነታቸው ሰላማዊ ያልነበረ ቤተሰብ ውስጥ ያደጉ፣ የበታችነት ስሜት እንዲሰማቸው ተደርገው እየተሰደቡ፣ እየተገረፉ፣ ከሚገባው በላይ አይነት ቅጣት እየተቀጡ ያደጉ ልጆች ከሆኑ፣ ከዛ ውጭ ከታላላቆቻቸው ጋር በተለይ ንጽጽር ይደረግ የነበሩ፣ ወንድምህን አታየውም፣ እህትህን አትመለከታትም፣ አንተ ምን ትጠቅማለህ፣ ምን ትረባለህ፣ እሷን አትመለከትም እየተባሉ የበታችነት ስሜት እንዲሰማቸው ተደርገው ያደጉ ከሆነ፣ ከዛ ውጭ ይሄ በጣም ቤተሰቡ ያለፈበት የድህነት ታሪክ ወይም ደግሞ ሌላ አይነት መገለል ሊሆን ይችላል። እንግዲህ በየቦታው ሊለያይ ይችላል። ምክንያቱ በዛ አካባቢ የተወገዘ የሚባል ወይ ከዚህ ከባዕድ አምልኮ ጋር የተያዘ ብቻ አንገት ሊያስደፋ የሚችል አይነት ድርጊት ውስጥ የተሳተፈ ቤተሰብ ውስጥ ያደጉ ልጆች ከሆኑ ያገመናቸው በፍጹም እንዲነገር አይፈልጉም። ስለዚህ አድራሻ ይቀይራሉ፣ ያድጋሉ፣ ሌላ ሰው ያገባሉ። ያ ታሪካቸውን even በሚገርማችሁ ሁኔታ አንዳንድ ሰዎች የእናትና የአባታቸው ስም፣ የት እንደተወለዱ፣ ወላጆቻቸው ማን እንደሆኑ የማይናገሩ ሰዎች ገጥሞኝ ያውቃሉ። በራሴ ቤተሰብም ገጥሞኝ የሚያውቅ ታሪክ ስለሆነ ነው። በፍጹም ስላለፈ የጀርባ ታሪካቸው መናገር አይፈልጉም። Because ያፍሩበታል። ይሄንን ነው እንግዲህ የሚያፍሩበትን ታሪክ ውስጣቸው ታምቆ መገለጫው narcissistic ሰዎች የሚያደርጋቸው ማለት ነው። ሁለተኛው ምክንያት ደግሞ በጊዜ ሂደት የሚመጣ ነው። ይሄኛውም በጣም ደስ የማይል ታሪክ ነው፣ ግን ህይወታቸው ውስጥ ያልጠበቁት አይነት ዱብዳ ያጋጠማቸው ሰዎች የሆኑና ያ የህይወት ስብራታቸው ወይም ያ የህይወት ጥፋት ሌላ አይነት ስብዕና ውስጥ የሚከታቸው አሉ። ለምሳሌ ባላጠፋው ወንጀል ተከሶ የታሰረ ሰው፣ ስለዚህ ንዴት ውስጡ አለበት። እነዛን ያሳሰሩትን ሰዎች የመበቀል ጥማት ውስጡ ያድራል። ስለዚህ ከእስር ቤት ሲወጣ አሁን ያልኳችሁን አይነት ሰው ሆኖ ሊወጣ ይችላል። ሌላው በስደት ምክንያት፣ የስደት ህይወት በጣም አስከፊ ነው። የማትጠብቁት አይነት ነገር ውስጥ ነው የሚከታቸው። ስለዚህ የሆኑ የሄዱበት ሀገር ላይ ያልጠበቁት አይነት ነገር ውስጥ ይገቡና ከዛ ለመውጣት ሲሉ survival mode ውስጥ ሲሆኑ ያ develop የሚያደርጉት ስብዕናቸው አዲስ ማንነት ውስጥ ሊከታቸው ይችላል። ከዛ ውጭ ሀብት ንብረታቸውን በሆነ አጋጣሚ ቢያጡ፣ በተለይ በጣም abusive በሆነ ወይም ባልጠበቁት አይነት መልክ የሚያጡ ከሆነ፣ አለኝ የሚሉትን ነገር የተቀሙ ሰዎችም እንዲህ አይነት ስብዕና ውስጥ ሊገቡ ይችላሉ። ከዛ ውጭ ድንገት ያልጠበቁት አይነት መከራ የሚገጥማቸው ሰዎች፣ ህመም ሊሆን ይችላል፣ አደጋ ሊሆን ይችላል። ከባባድ በሰው ህይወት ብዙ አይነት ነገሮች ያጋጥማሉ። እንደዛ አይነት ነገር የገጠማቸው ሰዎች አሁን የምላችሁን አይነት behavior ኦች develop ሊያደርጉ ይችላሉ። ግን ለዛ መነሻ የሚሆን of course ከጀርባ ያለው እርሾ የሚሆን የሆነ አይነት behavior እንደሚያስፈልግ ይታመናል። ሌላኛው ከዚህ ተቃራኒ የሆነና አሁንም ከልጅነት ጋር የተያያዘ ምክንያት ነው። የዚህኛው ልጅ ደግሞ እንደዛኛው እንደመጀመሪያው በጠባሳ ምክንያት አይደለም። እንደውም ይሄኛው ደግሞ ልቅ በሆነ አስተዳደግ ምክንያት ነው። እንዲህ አይነት ባሎችን ያገባችሁ ሴቶች ታዲያ ምንድን ነው ማድረግ ያለባችሁ?
እናንተን መጨረሻ ላይ እነግራችኋለሁ ያልኳችሁ አንድ ነገር ነበር አይደል? እናንተ ማድረግ ያለባችሁ ምንድን ነው? ይሄ ያገባችሁት ሰው እንዲህ አይነት ጠባይ ያለው narcissistic መሆኑን ካወቃችሁ በኋላ የመጀመሪያው ማቆም ያለባችሁ ነገር ፊት ለፊት መጋፈጥ ነው። Because በፍጹም መቀበል የማይችሉት ነገር ያውም ከእናንተ ከሚስቶቻቸው ችግራቸውን ፊት ለፊት መነገር ነው። በጣም በሚደንቃችሁ ሁኔታ መስሪያ ቤት ውስጥ በስራ ባልደረቦቻቸው በጓደኞቻቸው ዘንድ ዓይን ያወጣ ነጭ ውሸት ዋሽተው እጅ ከፍንጅ ተይዘው እንኳን ዓይኔን ደረቅ ግንባር ያርገው ብለው የሚክዱ ናቸው። በፍጹም አያምኑም። በፍጹም አያምኑም። ፍርድ ቤት ቀርበው ሁሉ ማስረጃ ቀርቦ በቪዲዮ የተቀረጸ ነገር የሚታዩበት ነገር ላይ እንኳን እኔ አይደለሁም ብለው የሚክዱ አይነት ናቸው። የርኅራኄ ስሜት በፍጹም ውስጣቸው የለም። ስለዚህ በመጋፈጣችሁ ራሳችሁ ላይ ነው አደጋ የምታበዙት። ስለዚህ ምን ማድረግ ያስፈልጋል? እንዲህ አይነት ሰዎችን በጥበብ ነው ማለፍ የሚያስፈልጋችሁ። ስለዚህ የመጀመሪያው መጋፈጥን ማቆም ነው። ሁለተኛው ከእንዲህ አይነት ሰዎች ጋር በመላተም ምንም የምትለውጡት ነገር የለም። የችግሩ መጠን early stage ላይ ያወቃችሁት ሰዎች ችግሩ ሳይባባስ በፊት ያንን ህይወት ማለፍ የምትችሉበትን መንገዶች መዘየድ ትችላላችሁ። ግን ችግሩ በጣም ከረፈደ በኋላ ነው ብዙ ሰው የሚያውቀው ይሄንን ነገር። በጣም ዋጋ አስከፍሏቸው ሶስት ልጅ፣ አራት ልጅ፣ አምስት ልጅ ወልደው ነገሮች ከረፈዱ ከመሹ በኋላ በቃ የሚያደርጉትን አማራጭ ካጡ በኋላ ከዚህ በኋላ ምንም አይመጣም ካሉ በኋላ ነው የሚባንኑት። እነሱ ግን መቼም አይተነፍስላቸውም። ስለዚህ ምን ማድረግ አለባችሁ? እነሱን ትተውና ራሳችሁ ላይ መስራት ትጀምራላችሁ። ልክ እናንተ መለወጥ ስትጀምሩ ይደነግጣሉ እንዲህ አይነት ሰዎች። እነሱን confront አታደርጓቸውም። እናንተ ከእነሱ እጅ እያመለጣችኋቸው እንደሆነ ማወቅ ሲጀምሩ ውስጣቸው ሌላ ድብቅ የሆነ የፍርሃት ስሜት አላቸው። ስለዚህ እናንተን ማዳመጥ ይፈልጋሉ። ወይም ያ ትዳራቸው protection ኣቸው ነው ወይም shelter ኣቸው ነው ብያቸዋለሁ። እሱን ሊያጡት ሲመስላቸው ሳይወዱ በግዳቸው በእናንተ terms and condition አብሮ መኖር ይጀምራሉ። ይሄ ከ experience የምነግራችሁ ነገር ነው። እንዲህ አይነት ራሳችሁን አጽድቃችሁ የጨረሳችሁ ወይም narcissistic personality disorder ያለባችሁ ወይም narcissistic husband ኦች እኛስ ምንድን ነው ማድረግ ያለብን? መፍትሄው ምንድን ነው ካላችሁኝ፣ በሚገርማችሁ ሁኔታ በስነ ልቦና ሙያ ይሄ ችግር ወይም ይሄ የአእምሮ መዛባት መፍትሄ የሌለው ችግር ተብሎ ከሚጠቀሱት ውስጥ አንዱ ነው። ይሄ የሚባለው ግን መፍትሄ ፍጹም ስለሌለው አይደለም። ዋናውና መሰረታዊ ትልቁ ችግር narcissistic የሆኑ ሰዎች እኔ ችግር አለብኝ ብለው ፈቅደው ስለማይመጡ ነው። ፈቅዳችሁ ከመጣችሁ ግን መፍትሄው ቀላል ነው። ራሳችሁ ውስጥ የተጠራቀመውን ከልጅነታችሁ ጀምሮ ተሸክማችሁት የመጣችሁትን ማንነታችሁ ጋር ያለውን ችግር መጀመሪያ እንዲቀረፍ ማድረግ ነው። እሱ ከተቀረፈ ትዳራችሁ ጋር የሚመጣው ሰላም default ነው። ስለዚህ ችግራችሁ totally እንኳን እንደነበረ ሆኖ ወይም ወደ ልጅነት default mode ኣችሁ እንኳን እንድትመለሱ ማድረግ ባይቻል ይሄን ማስታገስ የሚቻልባችሁ፣ ይሄኛውን አመላችሁን ማረቅ የምትችሉባችሁ የተለያዩ therapeutic activity ዎች አሉ። በነዛ ማገዝ ይቻላል። ስለዚህ እኔም ጋር ብቻ አይደለም እንድትመጡ የምፈልገው፣ አቅራቢያችሁ የሚገኙ የትኛውም የስነ ልቦና አይነት ባለሙያ ጋር እስኪ እኔ narcissistic personality disorder እንዳለብኝ እጠረጥራለሁ ወይም ደግሞ የሆነ አይነት ልገልጸው ያልቻልኩት ያልተረዳው ችግር አለብኝ ብላችሁ እስኪ ባለሙያ ጋር ራሳችሁን አሳዩ። ይህን ካደረጋችሁ በእውነት ለትዳራችሁ ብቻ አይደለም ለኢትዮጵያ ሀገራችን ትልቅ ውለታ ነው የምትሉት። አለበለዚያ በእንደናንተ አይነት ሰዎች ምክንያት እቻ ሀገር እየከፈለች ያለችው ዋጋ ቀላል የሚባል አይደለም። ይሄ ሁሉ የምታዩት በዘረኝነት፣ በሃይማኖት፣ በሙስና በመሳሰሉት ስም እየከፈልን ያለነው ዋጋ በእንደናንተ አይነት እብሪተኛ ሰዎች ምክንያት ነው። እስኪ አገርም ሰላም ትሁን። እስኪ የመሸነፍ ስነ ልቦና ይኖራችሁ። የትዳር አጋሮቻችሁ የሚያለቅሱባችሁ እንባ ዋጋ እንዴት እንደሚያስከፍላችሁ ታውቃላችሁ። እስከ ዛሬ ላጠፋችሁት ሁሉ ሂሳብ ማወራረዳችሁ አይቀርም። Trust me፣ ይሄ ተፈጥሮ ህግ ነው። ግን ያለፈውን ቢያንስ ሂሳብ አወራርዳችሁ ዛሬ ላይ ጨርሳችሁ እዳው ከእናንተ አልፎ ለልጆቻችሁ እንዳይተርፍ ከፈለጋችሁና ከዚህ በኋላ አዲስ ሰው መሆን ከፈለጋችሁ ዛሬም አልመሸም። ዛሬም አዲስና ብሩህ ቀን ነው። ራሳችሁን ያጸደቃችሁ ሰዎች፣ narcissistic የሆናችሁ ሰዎች ሳይመሽባችሁ totally ነገሮች ሁሉ ካለቁ በኋላ ከመባነን ዛሬም ይህንን ቀን እንድትጠቀሙበት ጥሪዬን ለማስተላለፍ ፈልጋለሁ። በእንዲህ አይነት ችግር ውስጥ የምትገኙ እህቶቼ ደግሞ ለእናንተ ማስተዋሉን ጥበቡን እንዲሰጣችሁ ነው የምመኘው። ሀበኔውም ሲሳይ ነኝ፣ የትዳር መካኒክ።